አንድ ሊቅ እንዲህ ይላል፣ ክርስቶስ ዘውትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው ይላል። ክርስቶስን ማግኘት ከፈለግ ድሃውን አግኘው፣ እንግዳውን ተቀበለው። ክርስቶስ እኮ የሚገኘው እንደዚህ ነው። ወንጌል የሚያስተምረን ይህንን ነው። ለተኩሳችን፣ ለጥፍር መሞረጃችን፣ ለዚህ አስደናቂ ዊጋችን አይኑር። እንደዚህ ምንም አጣይ አይመርባችሁ እኮ በመጠን አይሆንም፣ በልክ አይሆንም። እግዚአብሔር ይወደዋል። ይሄን ያህል ብዙ ሰውነታችንና አካላችን ላይ invest ማድረግ ትልቅ ፋብሪካ መገንባት እስኪመስል ድረስ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል እግዚአብሔር ቃል። መሸለም የሚፈልጉ ሴቶች በክርስቶስ ምዑዛት ይሁኑ። ክርስቶስ ሽቷቸው ይሁኑ። ቀሌምንጦስ ሊቁ እንደተናገረው በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶችና በቆዳ ቅባቶች አይሁን ይላል። ደሃው በልቶ እንዲወዛ አድርጊው፣ አንቺም ደግሞ ከዚያ የተረፈውን በመጠን ሲሆን ፍጹም የሆነውን አኗኗር፣ ካልሆነ ደግሞ በመጠን ሲሆን ወንጌል ላይ የተጻፈውን ለመፈጸም በመጨከን፣ ካልሆነስ በመጠን በወርቅ በዕንቁ ዋጋው እጅግ ውድ በሆነ ልብስ አይሸለሙ። ወገኔ ይሄ ዘመን እንደ ተራራ ነው። ካልተሸካከምን የማንዘልቀው፣ ካልተደጋገፍ የማንሻገረው ብርቱ በት ነው ይሄ ዓለም እያሳረፈ ያለው። ሁለት እግሮች የሉህምን? ሂድና ጠይቅበታ። ሁለት አይኖች እኮ አሉ። ሂድና የታመሙትን ጎብኝበታ። ቢያንስ አንድ ጣራ እኮ አለ፣ አስጠልልበታ። ገንዘብ ባይኖርህ፣ የምትሰጠው ብልጽግና ባይኖርህ፣ እግር አለ ጎብኝበት፣ አይን አለ እይበት፣ ጸሎት አለ ስጠው፣ ፈቃድ አለ ፈቃድህን መጽውተው። ወገኖቼ ሀብት የሚባለው ምንድን ነው? በኪስ የሞላው ብቻ፣ በቦርሳ የታጨቀው ብቻ፣ በጎተራ የተከተተው ብቻ፣ በአካውንት የተቀመጠው ብቻ፣ እሱ ብቻ አይደለም ሀብት። እና ሌላ ሀብት ምንድን ነው? ሌላ ሀብትማ ምንድን ነው? በጉልበታችሁና በወዛችሁ ተንከባከቧ። እውነተኛ ክርስቶሳውያን መሆን የምትፈልጉ፣ እንደ ቅዱሳት አንስት እህቶች መኖር የምትፈልጉ፣ እግዚአብሔርን በዚህ ሕይወት ማክበር የምትፈልጉ በጉልበታችሁ ልብሳቸውን እጠቡላቸው። በሳምንት አንድ ቀን ሄዳችሁ ቤታቸውን አጽዱላቸው። ፀሐይ የማይሞቁትን አሙቋቸው። ተባያቸውን አራግፉና ለስጋው ደሙ አብቋቸው። ነጭ ልብስ አልብሷቸው። ስራችሁ ይሄ ብቻ ይሁን። ገንዘብ የለሽም፣ ጉልበት አለሽ። ይሄ ሀብት እኮ ነው፣ ይሄ ጸጋ እኮ ነው ወገኖቼ። ጉዳይ አስፈጽምላቸው። ባንክ ቤት ሄደው መፈረም ሲፈልጉ ጎትታ አግዛቸው። ሀብት ማለት እኮ ይሄ ነው። ኦርቶዶክሳውያን በዚህ ዘመን ቤት ሞልቷቸው የሰው ረሃብ የያዛቸው አሉ። ሰው የናፈቃቸው ገንዘብ ይቆረጥላቸዋል፣ ወላጆቻቸው ግን አያዋቸው። ሰው የራባቸው አሉ። ተጠርቅሞባቸው የሚኖሩ፣ ትልልቅ ህንፃ ውስጥ የሚኖሩ ጎብኛቸው። መብል ሞልቷቸው ፍቅር የራባቸው አሉ። ጸብ የከበባቸው ሴጣን ፍቅር ያስተዋቸው ያጠላላቸው። እንዴት ክፉ ዘመን እንደሆነ። የተወደደች አምጣ የወለደችን እናት ያጣላቸዋል። ፍቅር ስጣቸው። የሚያወሩት የሚተነፍሱት ይፈልጋሉ። ጆሮ ስጣቸው። ይሄ እኮ ምጽዋት ነው ወገኖቼ። እፍኝ ጥሬ ሞልቷቸው አስታዋሽ ልብ የተነፈጋቸው አሉ። ይሄን ልብህን ስጣቸው፣ አስታውሳቸው። 2 ዲናር የለም ሞልቶ ክርስቶስ በረሃብ ምክንያት ለሞት ከተቃረበ የኛ መሽቀርቀር ምንድን ነው?
በመጠን እንኑር ነው ዓላማው። አትልበሱ አይመርባችሁ እያልኩ አይደለም። በልኩ በልኩ በመጠን በመጠን ኑሩ አይልም ወንጌላችን? በመጠን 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 እግዚአብሔርን እንፈራለን እንደሚሉ ሴቶች መልካም በማድረግ። ይሄ መልካም ማድረግ ምንድን ነው? እንግዶችን መቀበል ነዋ። ይሄ መልካም ማድረግ ምን ማለት ነው? የቅዱሳንን እግር ማጠብ ነዋ። ድሆችን መመገብ ነዋ። ምዕመናን የምር ክርስቶሳውያን መሆን ከፈለግ እንዲህ አይነቱን ስራ በሰፈር ውስጥ፣ እንዲህ አይነቱን ስራ በምግባረ ሰናይ አለን አይደል? ምግባረ ሰናይ በዓመት አንድ ጊዜ በሬ እያረድን የዓመት አንድ ቀን ጥጋበኞች መፍጠር አይደለም፣ ሰካራም መፍጠር አይደለም መሆን ያለበት። በር የተዘጋባቸውን፣ እፍኝ ጥሬ ኩባያ ውሃ የሌላቸውን፣ እነዛ የሚያገላብጥ ያጡትን ቅድስት መሆን ከፈለግሽ ይሄንን ስሪ። ጽም ብለሽ እውቅና አገኘሽ አልገኘ የለም፣ ሰው አወቀህ አላወቀህ የለም፣ ተጨበጨበልህ አልተጨበጨ አይመለከትም። ክርስቶስን ነው የምታስተናግደው። የእግዚአብሔር ቃል እንዲህ ይላል፣ ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ በትሩፋት ታጌጡ ዘንድ እወዳለሁ። ትሩፋት እስካልከኝ ምንድን ነው? ይኸው አትርሳው። ያን መቅደስ ሲፈርስ ዝም አትበለው። ይሄ መቅደስ ሲፈርስ እንደምትረባረብበት ያ መቅደስ እየፈረሰ ነው፣ ድረስለት።
የተረሳው መቅደስ በዚህች ምሽት በዚህ ርዕስ እንማራለን። የተረሳው መቅደስ በዚህ ዘመን እግዚአብሔር ይመስገን የፈረሱ መቅደሶችን እናድሳለን። በዚህ ዘመን እግዚአብሔር ይመስገን ያዘመሙ መቅደሶችን ቀና ቀና እናደርጋለን። በዚህ ዘመን እግዚአብሔር ይመስገን የተሸነቆሩ መቅደሶችን ተረባርበን እንደፍናለን። እግዚአብሔር ይመስገን በዚህ ዘመን የተዘጉ መቅደሶችን እናስከፍታለን። በመቅደስ ውስጥ ክፉ ነገር ማየት አንፈልግም። ስለ መቅደሳችን እግዚአብሔር ይመስገን እንታገላለን፣ ዋጋም እንከፍላለን። እግዚአብሔር ይመስገን። ይህ እንዴት ድንቅ ይመስላችኋል ምዕመናን? በዚህች ምሽት ግን ስለዚህ መቅደሳችን ላስታውሳችሁ አይደለም በፊታችሁ የቆምኩት። ስለ አንድ ስለ ተረሳ መቅደስ ግን ማስታወስ ፈልጌ ነው። አንድ የተረሳ መቅደስ አለ። ውርጭና ቁር እየወረደበት የጋየ መቅደስ አለ። አንድ መቅደስ አለ። ጠኔ ይዞት ረሃብ አቆራምዶት አንጀቱ የታጠፈ የክርስቶስ መቅደስ አለ። አዎ አንድ የተረሳ መቅደስ አለ። ውሃ ጥም አቃጥሎት ትናጋው ተጣብቆ ደርቆና ጠውልጎ የሚታይ አንድ ሌላ የክርስቶስ መቅደስ እኮ አለ። አዎ መጠለያ በማጣት በዋዩ በፀሐዩ የሚቃጠል አንድ ቅስሙ የተሰበረ መቅደስ አለ። እሱን መቅደስ እስኪ በዚች ምሽት እናስታውሰው። አንድ ሊቅ እንዲህ ይላል፣ የክርስቶስ እውነተኛው መቅደስ የአማኙ ነፍስ ናት። እናስጊጠው፣ ልብስም እንስጠው፣ ስጦታም አንንፈገው፣ በእርሱ ጌታን እንኳን ደህና መጣህ እንበለው ይላል። የአማኙ የክርስቶስ እውነተኛ መቅደስ የአማኙ ነፍስ ናት ይላል። ይሄኛው መቅደስ አንድ ነው። ቅድም ተዘጋ ከፈት ነው። ሙጃ በቀልንበት፣ በዕጣን አወድ ነው። አፈሰሰ ጠገን ነው። ፈረሰ ሰራ ነው። አዘመመ ቀና አደረግነው ያልኳችሁ እግዚአብሔር ይመስገን ብለን ያመሰገን ነው። ይሄኛው መቅደስ ነው። ሌላኛው መቅደስ ምንድነው ካላችሁኝ፣ ሌላኛው መቅደስማ የክርስቶስ ሌላኛው መቅደስማ የአማኙ ነፍስ ናት ይላል። እናስጊጠው፣ ልብስም እንስጠው፣ ስጦታም አንንፈገው፣ ክርስቶስን በእርሱ እንኳን ደህና መጣህ እንበለው ይላል። አያችሁ፣ ሌላ መቅደስ አለ የፈረሰ፣ ሌላ መቅደስ አለ የጋየ፣ ሌላ መቅደስ አለ የተኮራመተ፣ ሌላ መቅደስ አለ የተሸነቆረ፣ ሌላ መቅደስ አለ የፈረሰ። እሱን ነው የተረሳው መቅደስ ያልኳችሁ። ወንጌላችን እናንተ የእግዚአብሔር ቤተ መቅደሶች አይደላችሁምን የሚለው ቃል ለዚህ ነው ወገኖቼ። እያንዳንዶቻችን የመንፈስ ቅዱስ ማደሪያ በመሆናችን የእግዚአብሔር ቤተ መቅደሶች ይለናል መጽሐፍ ቅዱስ ወገኖቼ። ለዚህ ነው ይህን የተረሳውን መቅደስ በዚህች ምሽት እንድንዘክረው የፈለኩት ወገኖቼ። ሊቁ ዮሐንስ አፈወርቅ በዚህ ጉዳይ ላይ ሰፊ ትምህርት የሰጠው በረከቱ ይደርብንና ሊቁ ዮሐንስ አፈወርቅ ስለዚህ መቅደስ ግሩም አድርጎ አትቷል። እንዲህ ይላል፣ ስሙኝ። ደሃው ወገንህ በረሃብ እየማቀቀ አንተ የጌታን ማዕድ መንበሩን በወርቅና በብር ዕቃዎች ብትሞላው ጥቅምህ ምንድነው ይላል። እዩ፣ ሁለት መቅደሶችን ያነጻጽራል ሊቁ። ደሃ ወገንህ በረሃብ ምክንያት እየማቀቀ አንተ ይሄኛውን መቅደስ መንበሩን በወርቅ ማስጌጥህ ጥቅሙ ምንድነው ይላል። ይቀጥላል። ነገር ግን አስቀድመ ድሃውን አብላው፣ አጠጣው፣ እንዲሁም አልብሰው። በመቀጠል መንበሩን በፈለግከው መልክ በወርቅም ይሁን በብር አስጊጠው ይላል። ይሄን እንድታስጌጠው አይከለክልህም፣ አታስጊጠው አይልህም። አስጊጠው። ግን ወገኔ ሆይ መጀመሪያ በረሃብ የወደቀውን፣ መጀመሪያ በጥም የተቃጠለውን፣ መጀመሪያ በማጣት የጠወለገውን፣ በተስፋ ማጣት የተኮራመተውን ደሃውን አብላው፣ ደሃውን አጠጣው፣ ደሃውን አልብሰው፣ አስጊጠው። ከዚያስ በፈለግከው መልክ ይህንን አክብረው ይላል። ያኛውን መቅደስ እያሰብክ ይሄንን ደግሞ የበለጠ አክብረው ይላል። ይሄን መቅደስ ነው ላስታውሳችሁ የፈለኩት። እንደውም ይቀጥልና ምን ይላል? ለድሃው ለጥሙ ጠብታ ታክል ቀዝቃዛ ውሃ እንኳን ሳትሰጠው የወርቅ ጽዋን ስጦታ አድርገህ ለእግዚአብሔር ታመጣለታለህን ይላል። እንዴት ያለ ፌዝ ነው የሚል አይመስላችሁ? ለድሃው ቀዝቃዛ ጽዋ ውሃ ሳትሰጠው አንተ እዚህ መቅደሱን በወርቅ ጽዋ ማስጌጥህ እግዚአብሔር ይደሰትበታል ብለህ ነው ወይ እኮ ነው የሚለው። ይቀጥላል። አካሉን የሚሸፍንበትን እራፊ ጨርቅ ለድሃ ወገን ነፍገኸው መንበሩን በወርቅ ቅምጫ ጨርቅ በማስጌጥህ ከጌታ ዘንድ የረባ ዋጋ አገኛለሁ ብለህ ታስባለህ ይላል።
የተወደዳችሁ ኦርቶዶክሳውያን፣
ያኛው የክርስቶስ ሥጋ ነው። ምክንያቱም ድሆችን፣ አንካሶችን፣ ጉንድሾችን በዚህ ምድር ላይ ታናናሽ የሚባሉትን ክርስቶስ እኔ የሚላቸው ከሆነ ያኛው እኔ የሚባለው ክርስቶስ ተራቁቶ እዚህ መጥተህ ደግሞ መንበሩን የምታለብሰው እንዴት ነው? ይሄን በወርቅ ማልበስ እኮ ጥሩ ነው፣ ግን ደግሞ ያኛውን ለምን አራቆትከው? እዚህ ያለውን አካሉን አልብሰኸዋል፣ እሰየው። እዛ ያለውን አካሉን ግን እራፊ ጨርቅ ነፍገኸዋል። ምን ነው? ለምን መሰለ? እዚህ መንበሩን የምታከብረው የክርስቶስ ሥጋና ደም ስላለ ነው። ያኛው ደግሞ ረግጠኸው የገባኸው ደግሞ እሱ ራሱ የክርስቶስ ሥጋ ነው። አካሌ ይለዋል። እዛኛው አራቁተው እዚህኛው ብታለብስ፣ እዛኛው ረግጠኸው እዚህኛው ብታከብረው ጌታን ደስ የምታሰኘው ይመስልሃልን ነው እኮ የሚለው። ይህን ለምን ማሳየት ፈለኩ? የሁለቱን መቅደሶች ንጽጽር በሊቃውንትም ጭምር ግጥም አድርገን እንድናስበው ነው። ያም ስጋው ይህም ስጋው፣ ይሄን የምታከብረውን ያክል ያንንም አስታውሰው። ለዚህ የምታመጣውን ክብር ለዛኛው ጥቂት እንኳን አድርገው። ለዚህ የምታደገድገውን ጭምር ለዛኛው ጥቂት እንኳን አትንፈገው። ያም የክርስቶስ ማደሪያ ነው፣ ይህም ደግሞ የክብሩ ዙፋን ነው። ታዲያስ ያኛውን አትርሳው፣ ያኛውን አስታውሰው ነው የሚለው ወገኖቼ። እንደው ምን ይላል? አስቀድመህ ደሃ ወገንህን አስበው፣ መግበው፣ አልብሰው፣ ከዚያም ስጋውንና ደሙን ከፈለክ በሐር ጨርቅ አክብረው። በዚህ ያከበርከውን በዚያ ግን አታራቅተው። ይህን ስጋዬ እንዳለው ያንን ደግሞ ብራብ አላበላችሁኝም ያለው አካሉ ነው። የተረሳ መቅደስ ያለ አይመስላችሁ? ቀዝቃዛ ጽዋ ውሃ አጠጣውና ጉሮሮውን አንጀቱን አርካውና አንጀቱ የተጣበቀውን እንዲቆም አድርገውና ከዚያ በኋላ እዚህ መጥተህ በወርቅ ጽዋ አክብረው፣ አትርሳው ብሎ ነው የሚጀምረው። ኦርቶዶክሳውያን እስኪ የምር እንነጋገር። እንደ ክርስቲያን ደግሞም እንደ መንፈሳውያን ደግሞም ከፍ እንዳለ አእምሮ እንዳለው ኦርቶዶክሳውያን ድግሶቻችን፣ ተዝካሮቻችን፣ በዓላቶቻችን፣ ዝክሮቻችን፣ የሙት ዓመት ተስካሮቻችን፣ የቤተ ክርስቲያን በዓላችን ቅድሚያ የሚሰጠው የመጀመሪያው ወንበር የሚለቀቀው ከተሰራው ምግብ ላይ እፍታው የሚሰጠው
ለክርስቶስ ነው? እስኪ እንፈታተሽ። ይህ እግዚአብሔር ቃል እንዲህ ይላል። ልብ ብላችሁ ስሙኝ። እንዲህ ይላል የእግዚአብሔር ቃል የሉቃስ ወንጌል ምዕራፍ 4 ቁጥር 12 ላይ ግብዣ ባደረክ ጊዜ ድሆችንና ጉንድሾችን አንካሶችን እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል። ድግስ አላችሁ፣ ሰርግ አላችሁ፣ ልደት አላችሁ፣ ቀለበት አላችሁ፣ ምርቃት አላችሁ፣ ዝክር አላችሁ፣ ተስካር አላችሁ። የቤተ ክርስቲያን በዓላቶች እንኳን አላችሁን? እንግዲያውስ ድሆችን፣ ጉንድሾችን፣ አንካሶችን የሚመልሱት የሌላቸውን ምስኪኖችን ጥሩበት ነው የሚለው። የፊቱን ወንበር ለክርስቶስ ልቀቁት። የምግቡን ጣፋጭ እፍታውን ለተወደደው ምስኪን ድሃ አቅርቡት። እስኪ ቤታችሁ እስኪ እስከ ዛሬ ኑሯችንን እስኪ እንፈትሸው ወገኖቼ። ድሆችን ክርስቶስ እኔ የሚላቸው ከሆነ፣ ድሆች የክርስቶስ መቅደሶችም ጭምር ከሆኑ፣ የተወደዳችሁ ኦርቶዶክሳውያን፣ እንግዲያውስ ክርስቶስ በዘበኛ እያባረርነው አይደለምን? እደግመዋለሁ፣ እውነት እንነጋገር ከተባለ ክርስቶስ እኮ በዘበኛ ተባሯል። ክርስቶስ እኮ ወደ ድግሳችን እንዳይገባ በሩ ጥርቅም አድርገን ዘግተንበታል። አዎን ክርስቶስማ ፀሐይ ላይ አስጥተነውም አይደለም። ድሆችን ፀሐይ ላይ ማስጣት ክርስቶስን ፀሐይ ላይ ማስጣት እንደሆነ አታውቁምን? ድሆችን ማባረር ኢየሱስ ክርስቶስን ማባረር እንደሆነ አልተረዳነውምን? ዙፋን ላይ ያስቀመጠንን ጌታችንን ፀሐይ የጠጣ እርር ያለ ድንጋይ ላይ አስጥተነው የለምን? የተወደዳችሁ ኦርቶዶክሳውያን፣ ድሆችን ከዋናው ማዕድ ገፈተርናቸው ማለት እኮ ኢየሱስ ክርስቶስን ከዋናው ማዕዳችን ገፍትረነው የለምን? እውነት እንነጋገር ከተባለ ድሆች እኔና እናንተ የጋጥነውን አጥንት አይደለም የሚበሉት። እጅግ በጣም የሚያሳዝነው እጆቻችንን የጠረግንባቸው የሶፍት ቅልቃዮች አይደሉምን ለክርስቶስ እየቀረቡ ያሉት? እፍታው ነው ለድሆች የሚሰጠው። ክርስቶስ ከዋናው ማዕድ ላይ ተገፍትሯል ያልኳችሁ እኮ ለዚህ ነው። እንደውም በዚች አዲስ አበባ የምር ክርስቲያኖች አይናችሁን ገልጣችሁ ካያችሁ ትርፍራፊ እንኳን ለድሆች መሰጠት አቁሟል። 4 ኪሎ ሜትር ትችላላችሁ። ትርፍራፊ ይቸበቸብና ይሸጥ ጀምሯል። ድሆች በነፃ የሚያገኙት ምንም ነገር ጠፍቷል።
የተራረፈ ነገር እንኳን መሸጥ ጀምረናል። ጠግበን ስናበቃ ለድሆች መተው እንኳን አልሆን ብሎን በቴካዌ
መሸከፍ ጀምረናል። ምን ነው ጨከን ወገኖቼ?
ዓለም የምትጨክነው ሳይበቃ ክርስቲያኖችም ይጨካከናሉ።
ዓለም እኮ በዚህ ዘመን ድህነት እየቀፈቀፈች ነው። ድሆችን እያባረረች እኮ ነው። ድሃን እየጠላች እኮ ነው ዓለም። ድሆች ምን ያደርጋሉ?
ጥቂት ባለጠጎች ምድራችን ላይ ከኖሩ አይበቃም የሚል ርዕዮተ ዓለም እኮ ነው የሚያመጣው።
እውነት ክርስቲያኖች በዓላቶቻችን፣ ድግሶቻችን፣ ዝክሮቻችን፣ ተስካሮቻችን እውነት ክርስቶስ አለበት
አትብሎ አይደለም፣ ክርስቶስ ይታሰብበታል። ቤተሰብ አትጋብዙ አይደለም። ቅድሚያ ምንም የሌላቸው ዘመዶቻችን ድሆች አይቀድሙ።
ድግስ ባደረክ ጊዜ ድሆችን፣ ጉንድሾችን፣ አንካሶችን ጥራ። የሚከፍሉት የሚመልሱት ብድራት የላቸውምና እናስ በጻድቃን ትንሣኤ ይመለስልሃልና ለእነሱ ቅድሚያ ስጥ ነው። የፊት ወንበሩን ከክርስቶስ ነጥቃናል። እንካ በንካ ነው። ለጠሩን ነው የምንጠራው፣ ለጋበዙን ነው የምንጋብዘው፣ ማኪያቶ ለከፈሉልን ነው ወተት የምንግተው። እንካ በንካ ሆኗል ነገሩ። የክርስትና ዘሩ ተቀይሯል። እንደውም ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በሞቴ ልብ ብላችሁ ስሙኝ። ትምህርት አጥቶ ነው እንደ ይሄን የሚያስተምረው? ከዚህ በላይ ትምህርት አለ መሰለ መጽሐፍ ቅዱስ ውስጥ? ሌላው ማጀቢያ ነው። እኛ የዳነው በስጦታ ነው። የተወደደ እግዚአብሔር ልጁን ሰጥቶ፣ የተወደደ ልጁ ራሱን ሰጥቶ በስጦታ እኮ ነው የዳነው። ደግሞስ ኋላ የምንድነው በምንድን ነው ካላችሁኝ፣ እመኑኝ በስጦታ ነው የምንድነው። በስጦታ ዳን፣ በስጦታ እንድናለን። በመከራ አዳነን፣ በመከራ እንድናለን። በመስቀል አዳነን፣ መስቀል ተሸክመን እንድናለን። በጠበበ ክርስቲያናዊ ሕይወት እንድናለን። ለሱ ነው መዳን። ብራብ ብጠማ ብታረዝ ያለው በስጦታ እኮ ስለምንድን ነው ወገኖቼ። ወንጌል ማለት ይሄ ነው። ዝም ብዬ ኢየሱስ ኢየሱስ እንድልልህ አትጠብቅ። ወንጌል ተግባራዊ ወንጌል ይሄ ነው። ክርስቶስ የሰራው ይሄ ነው። ተመላልሶ የፈጸመው ይሄንን ነው። ድሆችን እኛን አሰበን፣ ባለጸጋ አደረገን። በጥም የተቃጠልነውን የዘላለም ውሃ ሆነን አረካን። በረሃብ ጠብልገን ነበር፣ ስጋውን ሰጠን፣ አጠገበን። ከቤታችን ተሰደን ነበር፣ ከቤቱ ተሰደደ መጣና ወደ ስደት ቤታችን መለሰን። ስጦታ ማለት ይሄ ነው። ወንጌል ማለት ይሄ ነው። እና ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ፣ ክርስቶስ የሚያስፈልገውን እንኳን አልበላም። እመኑኝ፣ ጨርሲ ጨርሲ ተባብለን ሆዳችን እስኪታመም እየበላን ነው የምንተኛው። ከተገቢው በላይ እንበላለን። በጣም ብዙ እንደዚህ አይነት ጸበል ቤት የሚኖሩ አስታዋሽ የሌላቸው እህቶችና ወንድሞች ያውቃለሁ። ምግብ ከበላው 3 ቀን ሆኖኛል የሚሉ ብዙ ክርስቲያኖችን ትሰማላችሁ። ወንጌል አውደ ምሕረት ላይ መሰብሰብ ብቻ ነው። አንዳንዴ እኮ ይደንቃል። በጣም ብዙ ሚሊዮኖች ለጉባኤያት ይፈሳሉ። ጥቂት ብሮች ደሃን ማሰብ አይቻልም። አንዳንዴ ቅምጥልነት ያበዛንም ይመስላል። አንተ ከተገቢው በላይ ትመገባለህ። አትልበሱ፣ አይድመቃችሁ፣ አታጊጡ ማለቴ ግን አይደለም። ደሃውን አስቡት ማለቴ እንጂ። እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ፣ ክርስቶስ የሚያስፈልገውን እንኳን አልበላም። የተለያዩ ኬኮችን ትበላለህ፣ እርሱ የደረቀ የዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅ ትጠጣለህ፣ ነገር ግን እርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠው። አንተ በለሰለሰና በተለበጠ አልጋ ትተኛለህ፣ ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጭርስ አድርገህ ወስደሃል ይላል። አዲስ አበባ ውስጥ በክረምት በክረምት የሚሞቱ ሕፃናት ቁጥር የትየለሌ ነው። ስታቲስቲክሱን ተመልከቱት። ውርጩ፣ ጎርፉ፣ ቁሩ መቋቋም አቅቷቸው ቤንዚን እየሳቡ ያበዱ ሕፃናት እዚህ ውጭ ታገኛላችሁ። እንደዚህ ዘመን ክርስቲያኖች ግፈኞች አለን። አንድ ድሃ በወር ትጎበኛላችሁ። ጸጉሩን የምታብሱለት፣ ረሃቡን የምታስጠግሱለት አንድ ምስኪን አላችሁ፣ አንድ ክርስቶስ አላችሁ አጠገባችሁ። ለልጃችሁ ብቻ ከምታስቡ ጨመር አድርጋችሁ ለአንድ ድሃ ታስባላችሁ። ለምንድን ነው ቤንዚን የምትስበው አልኩት። አንድ ቀን በርዶኛል እንዲሞቀኝ ብዬ ነው አለ። ለብርድ ብለው ይጀምሩታል።
አኮራምቶ ግን ጥሏቸዋል። በቃ ቱቦ መንገድ ሲሰራ እኔ ዛሬ 10 ዓመት አንድ ምስኪን ጠይቄዋለሁ። ምንድን ነው ደስ የሚል? በክረምት በክረምት መንገድ ሲቆፈር አቤት ደስ እንደሚለኝ አለ። እንዴ አንተ ደግሞ ከመንገድ ጋር ምን አገናኘ አልኩት። መሐንዲስ አይደለ እንዴ? አላወቅም ጋሼ፣ ቱቦ እኮ ይመጣል እና ቱቦስ ማደሪያ ይሆነናል። ቀላል መስሏል እንዴ? ቀና ስንል floor ኡ አለ ከላይ ዶፍ ከስር ጎርፍ እየወረደበት ነው ለካ የሚሞተው። ቱቦ ሲቀመጥ ግን ትንሽ ቀን እናገኛለን፣ ክረምቱን እናልፋለን አለ። አንተ ግን ብዙ ሰርቪስ ቤት ድር ያደራዋለ።
ኧረ ግፍ ነው።
አንድ ድሃ
የምትጎበኙ በቃ
ብዙ እኮ አይደለም ጥቂት።
እንደው የእውነት
ማውገዜ አይደለም፣ ፍርደኛ መሆኔ አይደለም። አማረብኝ ብዬ መድረክ ስላገኘው አንዳንዶችን ማሳፈር ፈልጌ አይደለም። እግዚአብሔር ያውቀዋል።
የኛ መኪና አቡጀዲ ልብስ አላት። ልብስ የሌለው ሰው ስንት ነው?
ቁም ሳጥናችን በቅያሪ ልብስ ተጨናንቋል። ለክርስቲያን እንደሚገባ በመጠን መኖር አቅቶን በጣም ተሽከርካሪዎችና ጌጠኞች ሆነናል።
አንድ ምስኪን ድሃ ግን በጥቂት ዓመታት እንኳን አንድ ልብስ አያገኝም።
ምናልባትም ዕቃ ሳይጠፋ ልብሳችንን ዕቃ ጠፍቶ ቢሆን እንኳን እሺ፣ ዕቃ ሳይጠፋ እንኳን ልዋጭ ለመቀየር ያስቀመጥናቸው ስንት ናቸው? መስጠት አልሆንልን አለ፣ መያዝ ብቻ ሆነ። መቅደሱ ተረስቷል። ድሃው ፀሐይና ብርድ ይፈራረቅበታል። እኛ ሞዴል ይፈራረቅ፣ brand ይፈራረቅ። ሰው ብርድ ልብስ አጥቷል። እኛ በ brand ተጨናንቀናል። ድሃው አልተረሳም፣ መቅደሱ አልተረሳም፣ ምስኪኑ አልተተወም።
ድሃው ከዋናው ማዕድ ላይ ተገፍትሯል። እኛ በአንድ ማዕድ እንኳን ሳይቀር ሶስት ዲሾች ተክለናል። Starter፣ main dish፣ ከዛ ደግሞ ሶስተኛው ምንድን ነው?
Starter ይባላል፣ የሆነ ነገር ይበላል። ከዛስ main dish ይመጣል። ከዛስ dessert ይባላል።
Disaster ነው፣ desert ነው፣ desert ነው፣ dessert ነው።
3 ቀን አይበላ። እኛ በአንድ ዲሽ ሶስት ምግብ። አትብሉ እያልኩ እኮ አይደለም።
ምን አለ አንዱን ለድሃው ብትሰጡት እኮ ነው።
የት አለች ወንጌል? የት አለች ክርስትና? የት አለ ድሃውን ማሰብ? የት አለ ምስኪኑን ማሰብ?
ምዕመናን፣ አንድ ሊቅ እንዲህ ይላል፣ ክርስቶስ በረሃብ ምክንያት በሞት ከተቃረበ ይላል፣ በጌጣጌጥ ያሸበረቀው ማንነት ላንተ ምንድን ነው ይላል። ክርስቶስ እኮ በረሃብ ምክንያት ለሞት ተቃርቧል። ያውም በዚህ ዘመን
ኑሮ በአስቸጋሪ ሁኔታ በተወደደበት፣ ምን በላ ምን ጠጣ እያለ ሰው በሚያስብበት፣ እንኳን ያለው እንኳን የሌለው ያለው እንኳን እንዴት ቀን እንደሚገፋ በተጨነቀበት፣ ኑሮ አስማትና ተአምር በሆነበት፣ ዙሩን ማክረር እንጂ ማቅለል ለዓለማችን ባልሆነበት
በዚህ ዘመን እንደ ክርስቲያኖች ሊተሳሰብ የሚገባ ይኖር ይሆን? ብዙዎች ተስፋ እየቆረጡ፣ በጣም ብዙዎች፣ በጣም ብዙዎች ተስፋ እየቆረጡ።
ታዲያ የረሳናቸው እንተዋወሳ።
የዚህ ትምህርት ዓላማ እሱ ብቻ ሌላ አይደለም። እንድንጎራረስ። በጥንቷ ቤተ ክርስቲያን ታሪክ ልንገራችሁ። በዕለተ ሰንበት ሁል ጊዜ የገንዘብ ማዋጣት ይደረግ ነበር። በዕለተ ሰንበት ከዚያስ ለድሆች ይከፋፈል ነበር።
የገንዘብ መዋጫችን የት አለ? አለ የለም። እስኪ ሰብሰብ በሉና ምንጣፍ የምታነጥፉ ሰዎች አሁን ይቀየርና ምንጣፉም ይኑር፣ ግን ደግሞ ሐሳባችን ቀየር ብለን ለዚህ ለምስኪን ድሃ
ጎዝጉዙለት እንዲበላ፣
የሚራቡትን በቤት ቁጥር አውጥታችሁ እስኪ ሰብሰብ ብላችሁ ልባም እናቶች ትንንሽ አገልግል እየያዛችሁ እስኪ ተጎራረሱ። ልባም ወጣቶች እስኪ ይህንን አድርጉ፣ ተዉት። ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው መጽሐፍ ቅዱስ። ለእግዚአብሔር አበዳሪዎች ሁኑ። እስኪ ስራ ስሩ። ክርስቶስ በረሃብ ምክንያት ለሞት ከተቃረበ የእኛ መሽቀርቀር ምንድን ነው? በልክና በመጠን እንኑር ነው ዓላማው። አትልበሱ አይመርባችሁ እያልኩ አይደለም። በልኩ በልኩ በመጠን በመጠን ኑሩ አይልም ወንጌላችን? በመጠን በመጠን በመጠን። ሁለት እግሮች የሉህምን? ሂድና ጠይቅበታ። ሁለት ዓይኖች እኮ አሉ። ሂድና የታመሙትን ጎብኝበታ። ቢያንስ አንድ ጣራ እኮ አለ፣ አስጠልልበታ። ገንዘብ ባይኖርህ፣ የምትሰጠው ብልጽግና ባይኖርህ፣ እግር አለ ጎብኝበት፣ ዓይን አለ እይበት፣ ጸሎት አለ ስጠው፣ ፈቃድ አለ ፈቃድህን መጽውተው። ወገኖቼ ሀብት የሚባለው ምንድን ነው? በኪስ የሞላው ብቻ፣ በቦርሳ የታጨቀው ብቻ፣ በጎተራ የተከተተው ብቻ፣ በአካውንት የተቀመጠው ብቻ፣ እሱ ብቻ አይደለም ሀብት። እና ሌላ ሀብት ምንድን ነው? ሌላ ሀብትማ ምንድን ነው? በጉልበታችሁና በወዛችሁ ተንከባከቧ። እውነተኛ ክርስቶሳውያን መሆን የምትፈልጉ፣ እንደ ቅዱሳት አንስት እህቶች መኖር የምትፈልጉ፣ እግዚአብሔርን በዚህ ሕይወት ማክበር የምትፈልጉ በጉልበታችሁ ልብሳቸውን እጠቡላቸው። በሳምንት አንድ ቀን ሄዳችሁ ቤታቸውን አጽዱላቸው። ፀሐይ የማይሞቁትን አሙቋቸው። ተባያቸውን አራግፉና ለስጋው ደሙ አብቋቸው። ነጭ ልብስ አልብሷቸው። ስራችሁ ይሄ ብቻ ይሁን። ገንዘብ የለሽም፣ ጉልበት አለሽ። ይሄ ሀብት እኮ ነው፣ ይሄ ጸጋ እኮ ነው ወገኖቼ። ጉዳይ አስፈጽምላቸው። ባንክ ቤት ሄደው መፈረም ሲፈልጉ ጎትታ አግዛቸው። ሀብት ማለት እኮ ይሄ ነው። ኦርቶዶክሳውያን በዚህ ዘመን ቤት ሞልቷቸው የሰው ረሃብ የያዛቸው አሉ። ሰው የናፈቃቸው ገንዘብ ይቆረጥላቸዋል፣ ወላጆቻቸው ግን አያዋቸው። ሰው የራባቸው አሉ። ተጠርቅሞባቸው የሚኖሩ፣ ትልልቅ ህንፃ ውስጥ የሚኖሩ ጎብኛቸው። መብል ሞልቷቸው ፍቅር የራባቸው አሉ። ጸብ የከበባቸው ሴጣን ፍቅር ያስተዋቸው ያጠላላቸው። እንዴት ክፉ ዘመን እንደሆነ። የተወደደች አምጣ የወለደችን እናት ያጣላቸዋል። ፍቅር ስጣቸው። የሚያወሩት የሚተነፍሱት ይፈልጋሉ። ጆሮ ስጣቸው። ይሄ እኮ ምጽዋት ነው ወገኖቼ። እፍኝ ጥሬ ሞልቷቸው አስታዋሽ ልብ የተነፈጋቸው አሉ። ይሄን ልብህን ስጣቸው፣ አስታውሳቸው። 2 ዲናር የለም ሞልቶ ለምንድን ነው ሌሎቹንም እንዴ አታውቅም? እንደ አውሮፓውያን ለውሻ እኮ በአመት 8 ቢሊዮን ዶላር እኮ ነው ለውሻ ምግብ የሚያወጡት። ታዲያስ እነሱን ወቀስሽ፣ እሺ እኛስ ለተኩሳችን፣ ለጥፍር መሞረጃችን፣ ለዚህ አስደናቂ ዊጋችን አይኑር። እንደዚህ ምንም አጣይ አይመርባችሁ እኮ። በመጠን አይሆንም፣ በልክ አይሆንም። እግዚአብሔር ይወደዋል። ይሄን ያህል ብዙ ሰውነታችንና አካላችን ላይ invest ማድረግ ትልቅ ፋብሪካ መገንባት እስኪመስል ድረስ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል እግዚአብሔር ቃል። መሸለም የሚፈልጉ ሴቶች በክርስቶስ ምዑዛት ይሁኑ። ክርስቶስ ሽቷቸው ይሁኑ። ቀሌምንጦስ ሊቁ እንደተናገረው በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶችና በቆዳ ቅባቶች አይሁን ይላል። ድሃው በልቶ እንዲወዛ አድርጊው። አንቺም ደግሞ ከዚያ የተረፈውን በመጠን ሲሆን ፍጹም የሆነውን አኗኗር፣ ካልሆነ ደግሞ በመጠን ሲሆን ወንጌል ላይ የተጻፈውን ለመፈጸም በመጨከን፣ ካልሆነስ በመጠን በወርቅ በዕንቁ ዋጋው እጅግ ውድ በሆነ ልብስ አይሸለሙ። እግዚአብሔርን እንፈራለን እንደሚሉ ሴቶች መልካም በማድረግ። ይሄ መልካም ማድረግ ምንድን ነው? እንግዶችን መቀበል ነዋ። ይሄ መልካም ማድረግ ምን ማለት ነው? የቅዱሳንን እግር ማጠብ ነዋ። ድሆችን መመገብ ነዋ። ምዕመናን የምር ክርስቶሳውያን መሆን ከፈለግ እንዲህ አይነቱን ስራ በሰፈር ውስጥ፣ እንዲህ አይነቱን ስራ በምግባረ ሰናይ አለን አይደል? ምግባረ ሰናይ በዓመት አንድ ጊዜ በሬ እያረድን የዓመት አንድ ቀን ጥጋበኞች መፍጠር አይደለም፣ ሰካራም መፍጠር አይደለም መሆን ያለበት። በር የተዘጋባቸውን፣ እፍኝ ጥሬ ኩባያ ውሃ የሌላቸውን፣ እነዛ የሚያገላብጥ ያጡትን ቅድስት መሆን ከፈለግሽ ይሄንን ስሪ። ጽም ብለሽ እውቅና አገኘሽ አልገኘ የለም፣ ሰው አወቀህ አላወቀህ የለም፣ ተጨበጨበልህ አልተጨበጨ አይመለከትም። ክርስቶስን ነው የምታስተናግደው። የእግዚአብሔር ቃል እንዲህ ይላል፣ ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ፣ በትሩፋት ታጌጡ ዘንድ እወዳለሁ። ትሩፋት እስካልከኝ ምንድን ነው? ይኸው አትርሳው። ያን መቅደስ ሲፈርስ ዝም አትበለው። ይሄ መቅደስ ሲፈርስ እንደምትረባረብበት ያ መቅደስ እየፈረሰ ነው፣ ድረስለት፣ ሩጥለት፣ ገስግስለት፣ አትርሳው። ያውም እንዲህ ባለ ከባድ ዘመን። እንደውም ሲራክ ምንድን ነው የሚለው ምዕራፍ 11 ቁጥር 4 ላይ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስህን አታኩራ ይላል። በልብስ ጌጥ መታበይ አይደለም። ይልቅስ ቅዱሳንን በማገዝ፣ ሕፃናት እነዚያን ምስኪኖች ድሆችን በመንከባከብህ። እንዴ የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ እንዴ? ባይቀረጽ ደስ ይለኝ ነበር። ይሄ መቆም አይችልም፣ ብዙዎችን ግን ያቆማል። አይችኋል። መቀመጥ አይችልም፣ ብዙዎችን ግን ከወደቁበት አንስቷል። መብላት አይችልም፣ ብዙዎችን ግን ረሃባቸውን አጥግቧል። ወንጌል ይላል ይሄ ነው በቃ እየቀለጠ የሚያበራ ወንጌል ይላል ይሄ ነው። እያካፈለ አይደለም፣ የሌለውን እንኳን የሚሰጥ ወንጌል ይላል ይሄ ነው። ይሄንን ኑርበት ጥቂት ጥቂት። ሊለምኑን አይገባም። ለምነን ልንሰጣቸው ነበር የሚገባው ወገኖቼ። መኩራት የነበረብን በልብሳችን የምንታበይ እኛ አልነበርንም መሆን የነበረብን። መኩራት የነበረባቸው እነዚህ ነበር። ለምን ልንሰጣቸው የሚገባ የመኪናችንን መስኮት ልንዘጋባቸው አይገባም ነበር። ሽታቸው አያሸሸንም ነበር። ማን ያጠባቸው? ማን ነው በር የከፈተላቸው? ማን ነው አባከና ያላቸው? ሕይወት የታለች? ወንጌል የታለች? ክርስትና የታለች? አንድ ሊቅ እንዲህ ይላል፣ ክርስቶስ ዘውትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው ይላል። ክርስቶስን ማግኘት ከፈለግ ድሃውን አግኘው፣ እንግዳውን ተቀበለው። ክርስቶስ እኮ የሚገኘው እንደዚህ ነው። ወንጌል የሚያስተምረን ይህንን ነው። ክርስቶስ የሚገኘው የአባ ቢሾይን ታሪክ እዚህ ጋር ላምጣው፣ ግሩም ነው። ላምጣውማ በሞቴ። አባ ቢሾይን እግዚአብሔር እንዲህ አለው ይላል፣ በዚህ ታላቅ ተራራ ላይ ነገ እገለጣለሁ፣ ሰንበት ነበር፣ እገለጥልሃለሁ፣ ህዝቡን ንገር፣ እገለጣለሁ፣ እባርካችኋለሁ አላቸው ይላል። ሁሉም በዕለቱ ከአባ ቢሾይ ቀድመው ወደ ተራራው ገሰገሱ። ተራራው ግርጌ ሲደርሱ ተራራው ታች አንድ ደካማ ምንም የሌለው ረሃብ ያጠወለገው መንቀሳቀስ የማይችል ደካማ እዛ ተራራው ስር ቁጭ ብሏል። ወዴት እየሄዳችሁ ነው ክርስቲያኖች አላቸው። እግዚአብሔር በተራራው ላይ እገለጣለሁ ብሎ ለአባ ቢሾይ ነግሮታል። በተራራው ላይ ክርስቶስን ለማግኘት ሩጫ ይዘናል አሉ። እባካችሁ እኔንም ጌታዬን አሳዩኝ ብሎ ለመናቸው። ማን ይሸከማል አንተ? ማን ጊዜ ይሰጥሃል አንተ? ትተውት ሁሉም ወደ ተራራቸው ገሰገሱ። መጨረሻ የመጣው ማን መሰላችሁ? አባ ቢሾይ ነው። ስዕሉን ተመልከቱትማ። አረጋዊው አባ ቢሾይ ልክ ተራራው ግርጌ ሲሄድ አንድ ምስኪን ወድቆ አገኘ። አባ ቢሾይ አባቴ የት ነው የምትሄደው አለው። እግዚአብሔር በተራራው ላይ ይገለጣል። እናስ ልናየው ልናገኘው ነው የምንሄደው። እባክህ እኔንም ውሰደኝ። እሺ። አረጋዊ ነው፣ የተንቀጠቀጠ ጉልበት ያለው፣ የጎበጠ ወገብ ያለው፣ የጃጀ ሰውነት ያለው፣ ሊፈርስ አንድ ሐሙስ የቀረው ሰውነት ይዞ ስዕሉን ተመልከቱት። በቤተ ክርስቲያን ደሃውን ተሸከመው ይላል። ከዛስ ተራራውን ይወጣ ጀመር። ወገኔ ይሄ ዘመን እንደ ተራራ ነው። ካልተሸካከምን የማንዘልቀው፣ ካልተደጋገፍ የማንሻገረው ብርቱ በት ነው ይሄ ዓለም እያሳረፈ ያለው። ተሸከመው። እናንተ ኦርቶዶክሳውያን ዘመዶቻችሁን እንኳን መሸከም ሰልችቷችሁ ይሆን? አንዳንድ እናቶች ልጆቻቸውን እንኳን መሸከም ሰልችቷቸዋል። እንሰማለን እኮ። አንዳንድ እናቶች ልጆች የለፉበትን እንኳን ማስቀመጥ እኮ አቅቷቸዋል። ይነግሩናል አንዳንዶች። ባላችሁን መሸከም ሰልችቷችሁ ይሆን? የሚስትን ጥቂት አመል መሸከም ሰልችቶ ይሆን? ወንድምህን ደጉመው፣ የት ይሂድ ታዲያ? ተስፋ እንዳይቆርጥ አንተ ኑርለት። አንተ ለሱ ብትኖር ምንድን ነው የሚሆነው? ብታጣ ብታጣ እኮ የሆነ ነገር ነው ብታጣው። ወንድምህን ግን ከሞት ታተርፈዋለህ፣ ትሸከመዋለህ። ስንቶቻችንን መሸከም ችላችኋል? እየተሸካከምን ነው ወይስ እየተጣጣልን? እየተጋገዝን ነው እየተገዛገዝን? እየተቃቀፍን ነው እየተገፈታተርን? ማንን ተሸክመሃል አንተ? እርግጥ ኢትዮጵያውያን በጣም አስገራሚ፣ እኔ እንደው ከፍ አድርጌ ልናገረው እንጂ አውቃለሁ፣ እናውቃለን። አንዳንድ አባቶች፣ ኧረ ብዙ አባቶች እናውቃለን። ምን ያደርጋሉ? ጥቅጥቅ አድርገው ለልጆቻቸው ምሳ ሳህን ይቋጥሩና እነሱ ግን ባዶ ምሳ ሳህን ይዘው የሚሄዱ አሉ። እየሰማችሁኝ ነው? አንዳንድ እናቶች አሉ ሳይበሉ ለልጆቻቸው አጉርሰው የሚጨርሱ፣ እነሱስ አንጀታቸው ተጣብቆ ሌሊቱን የሚያድሩ አሉ። አውቃለሁ ስለ አንድ አባት የሚነገረው እንደዚህ ያደርግና መስሪያ ቤት ሲሄድ በፌስታል ምሳ ሳህን ይዞ ይሄዳል። ጓደኞቹ ና እንብላ ሲሉት እኔ ትንሽ ቆይቼ ነው የምበላው ይላል። ከፌስታሉ ሳያወጣ አውቆ በፊታቸው ይመላለሳል ምሳ እንደያዘ ሰው። አቤት አስደናቂ service እያዘጋጁ ለልጆቻቸው በእግር የሚኳትኑ ስንቶች አሉ። ወንጌል ማለት እኮ ይሄ ነው። ልጁ እንዳይሳቀቅ እሱ እየተሰቀቀ የሚኖር አባወራ ነው ያለው። ይሄ ደስ ያሰኛል። ተሸካክመው የሚኖሩ አሉ ልላችሁ ነው። መሸከም ልመዱ። ለምን እንደማይሰራ ምን እናውቃለን? ምን ትግል እንዳለበት ምን እንረዳለን? አትሰራም አንተ ጉልበት አለ ስታየው ያለ ይመስላል፣ ግን ላይኖረው ይችላል። ምን እንደተያዘ በምን እንደሚኖር ምን እናውቃለን? Scanner የለንም የምናውቅበት። ምንም ይሁን መሸካከም እንልመድ። ተሸክሞ ትወጣላችኋል። ግድ የለም ተሸክመሽ ጉበጪ፣ ግድ የለም ተሸክመህም ቢሆን ጉበጥ፣ እግዚአብሔርን ታገኘዋለህ። ክርስቶስ በተራራ ላይ ይገለጣል። ይዞት ሄደ። እነዛ ምዕመናን ቢጠብቁ እግዚአብሔር የለም፣ ቢጠብቁ እግዚአብሔር የለም፣ ቢጠብቁ ክርስቶስ አይታይም። ከዚያስ ድምፅ መጣ። ምን የሚል? አባ ቢሾይ የታለ እያለ አባ ቢሾ የተጨነቀ፣ ልታሳፍረኝ ነው፣ ልታዋርደኝ ነው አለው። አይደለም፣ እናስ አንተ የተሸከምከኝ እኔ ነኝ አይለው መሰላችሁ? እየሰማችሁ ነው። ክርስቶስ በድሃ ወይም በእንግዳ ሰው ይገኛል የሚለውን ለማሳየት ነው ይህን ታሪክ ያመጣሁት። ተሸከሙ ክርስቶስ ነው። አንዳንዴማ ከባድ ነው፣ ማሰብ ራሱ ይከብዳል። ከባድ ነው። የዛሬ ጥቂት ዓመት ኤፍኤም ሬዲዮ ላይ የሰማሁት ታሪክ ሁሌ ዘገንነኛል። አንድ አጥማቂ ነበር እዚህ እስጢፋኖስ ቤተክርስቲያን። ይሄንን የሰማች አንዲት ከገጠር የምትኖር ኦርቶዶክሳዊት ታማሚ ናት። ለመጠመቅ ትፈልግና ሶስት ሕፃናት ልጆቿን ይዛ እስጢፋኖስ ቤተክርስቲያን ትመጣለች። አባ ከና ያላት የለም፣ መጠለያም አልተፈቀደላትም፣ ቤትም የሰጣት የለም፣ ገንዘብም የላትም። ባሏ ትቷት ሄዷል። እየተጠመቀች ጥቂት ቀን አደረች። እስጢፋኖስ ጀርባ ታውቃላችሁ፣ ወንዞች አሉ፣ ጫካዎች አሉ። ከጥቂት ቀናት ቆይታ በኋላ አንድ የተወደደ ሕፃኗን ከጫካውና ከወንዙ የወጣ ጅብ በላባት። ብዙ ክርስቲያኖች እኮ ቤት ባለበት ከተማ እንዲህ ያሉ እንግዶች መጠለያ የማያገኙበት ሀገር የት አለ ማሳረፊያችን? ቤተ ክርስቲያን ለአንዳንዶች ማሳረፊያ የት አለ የሰራቸው? ይሄ ልብ የት አለ ያለ? እውነት ወንጌል አለች፣ እውነት ክርስቶስ አለ እስኪያስብል ድረስ ጭው የሚያደርግ ጆሮን ዜና መስማት እንዴት ይከብዳል። ይሄ በደንብ ነው የተሰማው። አንዳንዶች እኮ ክርስቲያን ሳይሆኑ እኮ እንደዚህ የሚሰሩ ሰዎች አሉ። ልብ ያላችሁ ክርስቲያኖች እስኪ እንጀምረው፣ ጥቂት ጥቂት እንጀምር። የምገባ ማዕከላት የሉንም። ምንም የሌላቸውን ሰዎች የሚመግብ ማዕከል፣ አንዳንድ አጥቢያዎች አርብ አርብ የሚመግቡ አሉ፣ ሊደነቁ የሚገባቸው። እስኪ ተግባራዊ እናድርገው። የሰፈር እናቶች ሰብሰብ በሉና ሶስት ሰው ለምን አትመግቡም? አንድ ሰው ለምን አትመግቡ? አንድ እናት ለምን አትመግቡ? የመጦሪያ ዘመኗን ተኮራምታ የምትሞት አንዲት እናት አለምልሙላት እስኪ። እንዴ ፈረንጆቹ እንኳን ይሄን እንደሚያደርጉ አታውቁም? ሃይማኖት እምነት የሌላቸው እንኳን ሁሉንም የክርስቶስን ገንዘብ ጭርስ ማድረግ አለብን። አንዳንዶች ይሄን ሁሉ የምትሰብከው፣ አንድ 5 ደቂቃ መጠቅለያ ላድርገው፣ ይሄንን ሁሉ የምታወራው፣ ይሄንን ሁሉ የምትሰብከው፣ እኛ እኮ ራሳችን እኮ ድሆች እኮ ነን፣ ምን ትጮህብናለህ ልትሉኝ እንደምትችሉ ግን እገምታለሁ። ምን አለንና ነው ምን የምንሰጠው? እኛ እንኳን እኮ የምንኖረው በአስማት ነው ልትሉኝ እንደምትችሉ እገምታለሁ። ግን የእግዚአብሔር ቃል እንዲህ ይላችኋል። ሊቁም ዮሐንስ አፈወርቅ እንዲህ ያስተምራችኋል። ምን ኖሮን ነው ካልበለጸግን እንዴት አድርገን ነው የምንሰጠው እንዳንል እንዲህ ይለናል። በረከቱ ትደርብንና ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ድህነትህ የቱንም ያህል ቢሆን 2 ዲናር የለህምን ይላል። ያቺን ሴት ያስታውሳል። በምኩራብ ጌታ ያያት 2 ዲናር ብቻ አላት፣ እሷኑ በሙዳይ ውስጥ የከተተች ያቺን ሴት ያስታውስና ሊቁ ዮሐንስ አፈወርቅ 2 ዲናር እኮ አለ ይላል። ከዛስ እነዚህ 2 ዲናሮች ምንድን ናቸው? ሁለት እግሮች የሉህምን? ሂድና ጠይቅበታ። ሁለት አይኖች እኮ አሉ። ሂድና የታመሙትን ጎብኝበታ። ቢያንስ አንድ ጣራ እኮ አለ፣ አስጠልልበታ። ገንዘብ ባይኖርህ፣ የምትሰጠው ብልጽግና ባይኖርህ፣ እግር አለ ጎብኝበት፣ አይን አለ እይበት፣ ጸሎት አለ ስጠው፣ ፈቃድ አለ ፈቃድህን መጽውተው። ወገኖቼ ሀብት የሚባለው ምንድን ነው? በኪስ የሞላው ብቻ፣ በቦርሳ የታጨቀው ብቻ፣ በጎተራ የተከተተው ብቻ፣ በአካውንት የተቀመጠው ብቻ፣ እሱ ብቻ አይደለም ሀብት። እና ሌላ ሀብት ምንድን ነው? ሌላ ሀብትማ ምንድን ነው? በጉልበታችሁና በወዛችሁ ተንከባከቧ። እውነተኛ ክርስቶሳውያን መሆን የምትፈልጉ፣ እንደ ቅዱሳት አንስት እህቶች መኖር የምትፈልጉ፣ እግዚአብሔርን በዚህ ሕይወት ማክበር የምትፈልጉ በጉልበታችሁ ልብሳቸውን እጠቡላቸው። በሳምንት አንድ ቀን ሄዳችሁ ቤታቸውን አጽዱላቸው።
ፀሐይ የማይሞቁትን አሙቋቸው። ተባያቸውን አራግፎና ለስጋው ደሙ አብቋቸው። ነጭ ልብስ አልብሷቸው። ስራችሁ ይሄ ብቻ ይሁን። ገንዘብ የለሽም፣ ጉልበት አለሽ። ይሄ ሀብት እኮ ነው፣ ይሄ ጸጋ እኮ ነው ወገኖቼ። ጉዳይ አስፈጽምላቸው። ባንክ ቤት ሄደው መፈረም ሲፈልጉ ጎትታ አግዛቸው። ሀብት ማለት እኮ ይሄ ነው። ኦርቶዶክሳውያን በዚህ ዘመን ቤት ሞልቷቸው የሰው ረሃብ የያዛቸው አሉ። ሰው የናፈቃቸው ገንዘብ ይቆረጥላቸዋል፣ ወላጆቻቸው ግን አያዋቸው። ሰው የራባቸው አሉ። ተጠርቅሞባቸው የሚኖሩ፣ ትልልቅ ህንፃ ውስጥ የሚኖሩ ጎብኛቸው። መብል ሞልቷቸው ፍቅር የራባቸው አሉ። ጸብ የከበባቸው፣ ሴጣን ፍቅር ያስተዋቸው ያጠላላቸው። እንዴት ክፉ ዘመን እንደሆነ። የተወደደች አምጣ የወለደችን እናት ያጣላቸዋል። ፍቅር ስጣቸው። የሚያወሩት የሚተነፍሱት ይፈልጋሉ። ጆሮ ስጣቸው። ይሄ እኮ ምጽዋት ነው ወገኖቼ። እፍኝ ጥሬ ሞልቷቸው አስታዋሽ ልብ የተነፈጋቸው አሉ። ይሄን ልብህን ስጣቸው፣ አስታውሳቸው። 2 ዲናር የለም ሞልቶ። ወንጌል እኮ ይቺ ናት። ብራ የመጨረሻዋ የወንጌል ቃል እኮ፣ የመጨረሻዋ የምጽአት የመጨረሻዋ ቃል እኮ ይቺ ናት። ሲመጣ ክርስቶስ ተነፍጎታል፣ ቤት ተነፍጎታል፣ ልብስ ተነፍጎታል። ሲጨርስ የሚጠይቀው ጥያቄ ይህንን ነው። ሰጥተህ አልብሰኸኛል ወይ? ይህንን ነው እኮ የሚለው። ገንዘብ ኖሯቸው ጆሮ ሐዘን ሰብሯቸው የሚያጽናናቸው ያጡ ስንቶች ናቸው? የተወደድክ አንተ ኦርቶዶክሳዊ እውቀት አለህ። እውቀት ኖሮ ብር ከሌለህ የድሆችን ልጆች tutor አስጠናበታ። እውቀትህ እኮ ሀብትህ ነው። በእውነት በቁም ነገር ልንገራችሁ፣ የእነዚህን ካህናት እዚህ መቅደስ ውስጥ የሚያገለግሉ የእግዚአብሔርን እንደራሴዎች የእግዚአብሔርን ካህናት ልጆች አስጠናበት። እናንት እናቶቼ የካህናትን ኑሮ ሚስቶቻቸውን በመደጎም አቅሙበት። እነሱን ማቆም ክርስትናን ማቆም ነው። ካህናትን መደገፍ መቅደሱን መደገፍ ነው። ዲያቆናትን ዳሩበት። እቅጩን ልንገራችሁ፣ ምን እንደዚህ ይሆናል? አትሙት። እልቅስ ለክብረ ክህነት እንዲበቃ ትንሽ አዋጡና እንደ ፕሮፖዛልም ውሰዱት ከፈለጋችሁ። እቃ ምን አርጌ ነው ማገባው ብሎ ተጨንቆ ስንት የሚዋትት እኮ ምስኪን አለ። ድረሱለት ሰብሰብ ብላችሁ። አጠፋ ሽንቁሩን ከምታዩበት ፓትርያርክ ሺኖዳ የተናገሩት አስደናቂ ቃል አለ። ሊቀ ዲያቆናት ሀቢብ ጊዮርጊስ ቤተ ክርስቲያን በሚጎርላት ነገር አንድም ቀን ነቀፌታን ሰንዝሮ አያውቅም። እናስ የሚጎርላትን ነገር ሰራላት። አትንቀፋቸው፣ የሚጎላቸውን ነገር ስራላቸው። በሽንቁሩ በኩል ቁምለት፣ በቀዳዳው በኩል ሸፍንለት። ሳንሸፋፈን እንገላለጣለን፣ ሳንደጋገፍ እንጣጣላለን። አለ እውቀት ስራበት። ጥቂት ጥቂት ሰብሰብ ብላችሁ አንድ ላይ ካልቻላችሁ ጥቂት ጥቂት ሆናችሁ እውቀት ያጎበጣችሁ ወንጌል በአፋችሁ የሞላ የነፍስ ረሃብ ላለው ስበኩበት፣ አስተምሩ። የሚደርስለት ላጣው ለዚህ ምእመን ወንጌልን እንኳን መንገር እንዴት አስደናቂ ምጽዋት መሰላችሁ። እዚህ ያሉ አገልጋዮች እኔን ጨምሮ ጌታችን የሚጠይቀን ብራብ አበላችሁኝ ወይ ብሎ ምግብ እንዳይመስላችሁ፣ መጠጥ እንዳይመስላችሁ። ተስፋ ለቆረጠው ራሱን እያነቀላለው የወንጌልን ቃል መጽናናት ለሚፈልገው ስበኩት። በየቤቱ ሂዱና አጽናኑት፣ አለሁልህ በሉት። አንድ ቀን ተስፋ ስጡት። ብራብ አበላኸኝ ወይ ይላል አንተ ካህን ሆይ፣ ብጠማ አጠጣኸኝ ወይ ይላል። እሱ ነው ጸጋ፣ እሱ ነው ሀብት። አንድ ነገር ግን እንዳትረሱ፣ ትምህርቴን ለማጠናቀቅ ሁላችንም የትኛውም ጸጋ ቢኖረን የተሰጠን ነው፣ የኛ አይደለም፣ የተመጸወት ነው፣ ተመጽውተን ነው። ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንዳልተሰጠህ የምትመካው ምንድን ነው ይላል ቆሮንቶስ ላይ። እንዳልተሰጠ ሰው ተመክተናል፣ የኛ መስሎናል። ለዚህ እኮ ነው የኮራ ነው። የኛ አይደለም፣ የተሰጠን ነው።
የተሰጠን ከሆነ ደግሞ ለምን ተሰጠን ካላችሁኝ እንድናከፋፍልለት ነው የተሰጠን። አከፋፋዮች ነን እኛ። ሰጪው እግዚአብሔር ነው፣ አምጪው እግዚአብሔር ነው። አከፋፋይ ነን፣ wholesaler ኦች ነን እኛ። እንዳከፋፍልለት ነው የሰጠኝ፣ በሀብት ላይ የሾመኝ፣ ጉልበት የሰጠኝ እንዳከፋፍልለት ነው። እንደውም ማር ይስሐቅ ምን ይላል? በዝናብ ያበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ በትህትና መጽውተው ይላል። የእግዚአብሔር ነው ስጠው። የተሰጠህ እንድትሰጥ ነው። ጾምህን እንኳን የምትውለው እኮ እንድትሰጥ ነበር። እምቢ አልክ እንጂ አንተ። ምን ይላል መጽሐፋችን? በጾም ለክርስቶስ የምንራበው ይላል፣ በረሃብ ምክንያት በጾም ምክንያት የሚራቡትን ሰዎች ረሃብ እንድንማር ነው ይላል። ከዛስ እንድንራራ ነው ይላል። አጠራቅመን እንድንበላ አይደለም፣ እንድንመጸውተው ነው። አሁን ጾም ይገባል። ህይወታችን ይሄ ነው መሆን ያለበት። በፌስታል ይዘሽ ውጪና አቢው በቃ። የቤተክርስቲያናችን ትምህርት የጠዋት ደሃ ለማታ ደሃ እንኳን ይመጽውት ይላል። ረፈድፈድ አድርጎ ለወጣው ሰነፉ ወይም ደግሞ ደካማው የጠዋቱ ደሃ ጥቂት ያካፍለው ይላል። በጣም ጥልቅ ነው ትምህርታችን። የጋራችን ነው አላለልንም እንጂ የጋራችን ነው። እንደውም ዮሐንስ አፈወርቅ ምን ይላል? ታላላቆቹ ጸጋዎች እንኳን የጋራችን ናቸው ይላል። ፀሐይን ተመልከቱ። የኔ ፀሐይ የሚላት ማን ነው? የኛ አይደለች? ታላላቆቹ ጸጋዎች የኛ ከሆኑ ትንንሾቹማ እንዴት የኛ አይደሉም መሰላችሁ? አንድ ድሃ በቃ አንድ ምስኪን በወር በቀን ተውት፣ የምትችሉ ከሆነ የጋራ አድርጉት፣ ማዕዳችሁን የጋራ አድርጉት። በቃ ሌላ የመጨረሻ ልላችሁ የምችለው ሰዓት ስለሄደብኝ፣ ሀብታችሁን በጣም ከፈለጋችሁት፣ ሀብታችሁን በጣም ከወደዳችሁት አንድ ምክር ልመክሬያችሁ ላብቅ። በጣም ከወደዳችሁት ሀብታችሁን፣ ገንዘባችሁን በጣም ከፈለጋችሁት እንዲህ አድርጉት። በድሆች ሆድ ውስጥ ወደ ሰማይ ላኩት። የሊቃውንት ምክር ነው፣ የኔ አይደለም። እርቃን በወጡት ውስጥ እያለበሳችሁ ወደ ሰማይ ላኳት። የእግዚአብሔር ቃል እንዲህ ይላል፣ በአመፃ ገንዘብ በሰማይ ወዳጆችን ለራሳችሁ አብጁ ይላል። አልዓዛር አብርሃም ወዳጁ እንደሆነ ወዳጆቹን አብጁበት፣ የሚያቅፏችሁ በሰማይ አብጁበት። እንደ አልዓዛር ያሉ ድሆችን በመጎብኘት ድሆች በሰማይ እንዲጎበኟችሁ አድርጉበት። ወደ ላይ ላኩት። በከርሰ ርሁባን በኩል ለክርስቶስ የምትቀርብ ቁርባን አድርጋችሁ አቅርቧት። ወደ ሰማይ ላኳት። ወደ ሰማይ ላኳት። በዚህ ምድር ላይ ካስቀመጣችሁት ብልና ዝገት ይበላዋል። በሰማይ ከተቀመጠ ግን ብልና ዝገት አያጠፉትም። ሌቦች አጥሩን ጥሰው ግድግዳ ምሰው ግንብ አፍርሰው ጉድጓድ ቆፍረው አይሰርቁትም። ወደ ሰማይ ላኳት። ወደ ሰማይ ባንክ ከማስቀመጥ በላይ ብዙ interest አላት። ወደ ሰማይ ላኳት። አክሲዮን ከመግዛት በላይ ብዙ ትርፍ፣ ብዙ dividend አላት። ወደ ሰማይ ላኳት። ሀብታችሁን ከፈለጋችሁ በድሆች ሆድ ውስጥ በድሆች እርቃን ውስጥ ወደ ሰማይ ላኳት። ተረትም ውሸትም አይደለም። ይህ ዘላለማዊ እውነት። ወንጌል ማለት ደግሞ ይሄ ነው። ይሄን የሚኖሩ ደግሞ የታደሉ ናቸው። እንደዚህ አይነት አስደናቂ ህይወት ደግሞ የለም። ልዕልና ያላት ሰማያዊ ህይወት የምታጎናጽፍ ደግሞ እቺ ናት። ይሄን የሚኖር ደግሞ በጣም ጭምት ነው የሚሆነው። ሀብትን ወደ መናቅ ይመጣል። አይጣላም። ሰላማዊ ነው የሚሆነው። አይገፈታተርም። የምትሰጥ ከሆነ የሌላውን አትመኝም። እመነኝ፣ ወንጌልን ሁሉ በህይወት እየፈጸምክ ትኖራለህ። ይሄ ዓለም የሚጣላው ስለተስገበገበ እኮ የኔ ነው የኔ ነው እያለ መከራ የሚበላው እኮ ለዚህ ነው። የአፍሪካውያንን ሀብትና ማዕድን ተቀራምቶ በጦርነት የሚያጫርሳቸው እኮ ይሄ ዓለም ለዚህ ነው። አልገባችሁም ከሆነ አላውቅም። እኛንም ያው መከራ የሚያበላን እኮ አንድ እራፊ መሬት ሊሆን ይችላል ትቶት የሚሄደው ይኸው። ለምን ስግብግቦች ሆድ መስጠት እምቢ አለ። መቀበል ብቻ ነው የምንፈልገው። እንካ አይደለም አምጣ ነው ጸሎታችን ሁሉ አምጣ ነው። ሀብትን መናቅ ይማራል። በጣም አስደናቂ የትሩፋት ህይወትን መኖር ይጀምራል። እንዲህ አይነት ሰው ጸጥተኛ ይሆናል፣ ጭምት ይሆናል፣ አፍቃሪ ይሆናል። እንዴት አስደናቂ ልዕልና አላት መሰላችሁ። ስለዚህ ወደ ሰማይ እንላካት፣ ወደ ሰማይ። መልአከ ብርሃን ሰላማ የሚባሉ ነበሩ ይባላል። ይህን ነግሬያችሁ ላብቅ። በጣም ሰጪና አካፋይ ናቸው።
ሲያገኙ 10 ካገኙ አምስቱን ያካፍላል፣ ከዛ በላይም ይሰጣል። እና ምን አሏቸው? ይሄ ሰውዬ ሀብቱን እንዴት ቢጠላው ነው የሚበትነው አሏቸው። በተነ፣ ለምስኪኖችም ሰጠ የሚለውን የወንጌል ቃል ነው የፈጸሙት እሳቸው። ሌሎች ግን ምን አሏቸው? ይህ ለራሱ ማያቅ አንቆ ማስተዳደር ሲገባው ሰጥቶ የሚደህየው ብለው አሟቸው። እሳቸው ምን ብለው እንዴት ብትጠላው ነው ሀብትህን እንዲህ የምትበትነው አሏቸው አሉ። መልአከ ብርሃን ሰላማ ምን ብለው መለሱ አሉ? እኔም ልጆቼም ወደ ኋላ ወደምንሄድበት መጨረሻ ወደምናርፍበት ወደባችን አስቀድሜ ሀብቴንና ንብረቴን ብሰደው ጠላሁት ወይስ ወደድኩት አሏቸዋል። አውሮፕላኑን የሰማችሁት እኔን ነው የሰማችሁኝ? ምን አላችሁኝ? እናንተ መቼም ጀግኖች ናችሁ። እዚህ አካባቢ ያለ ሕዝብ ከድሮ ጀምሮ እዚህ ደጅ ጠናለሁ፣ እዚህ አካባቢ ባንክ ሰራ ነበር። ይህ አውሮፕላን እንዴት ነፍስ እንደሚሰቀጥጥ እንጃ። ይህን የታገሳችሁ መቼም ብዙ ጩኸትን ትታገሳላችሁ እናንተ። ሰምታችሁኛል። ግን ጠላኸው ወይስ ወደድኩት አላችሁ። ምን ቢል እኔም ልጆቼም ኋላ ወደምንሄድበት አስቀድሜ ብሰደው ወደድኩት ወይስ ጠላሁት አላቸው። ወደዱት ወይስ ጠሉት? ሰምታችሁኛል ማለት ነው። እሰይ ሀብታችሁን ከወደዳችሁ ወዴት ላኳት? የተረሳው መቅደስ። ተግባራዊ ህይወት ከዛሬ ጀምሮ እንጀምር። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እግዚአብሔር ይስጥልኝ። አሜን። አብሮ።